ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ ከደቡብ አፍሪካ ከአውደ ግንባርና ከተለያዩ አካባቢዎች አዳዲስ መረጃዎች ወጥተዋል። ይህንን መረጃ ልናጋራችሁ እነሆ በዜና ሰዓታችን ተገናኝተናል። አብራችሁን እንድትቆዩ በአክብሮት እየጋበዝን አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በቅድሚያም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ እየተካሄደ ስላለው የሰላም ድርድር በተመለከተ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውን ገለጹ። የአሜሪካ የውጭ ጉዳይ መስሪያ ቤት ጥቅምት 15 2015 ዓ.ም ባወጣው መግለጫ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር የተነጋገሩት ግጭቱ በአስቸኳይ ማቆምን በተመለከተ እንደሆነ ተሰምቷል። ከዚህ በተጨማሪም ብሊንከን በዚህ ጉዳይ ላይ ከኬንያው ፕሬዝዳንት ዊሊያም ሩቶና ከደቡብ አፍሪካው የዓለም አቀፍ ግንኙነትና ትብብር ሚኒስትር ፓንዶር ጋር መነጋገራቸው ተሰምቷል። ግጭቱ ፖለቲካዊ መፍትሄ እንዲያገኝም ከአፍሪካ ህብረት ጋር መምከሬን እቀጥላለሁ ብሏል። የውጭ ጉዳይ ሚኒስትሩ በመግለጫቸው ለግጭቱ ወታደራዊ እርምጃ መፍትሄ አይሆንም ያሉት አንቶኒ ብሊንከን ይህ የሰላም ድርድር ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ መሆኑን በመግለጫቸው አስታውቋል። በፌዴራል መንግስቱና በትግራይ ኃይሎች መካከል በሚደረገው የሰላም ንግግር ጥቅምት 15 2015 ዓ.ም በደቡብ አፍሪካ መጀመሩ የሚታወስ ነው። የአፍሪካ ህብረት ትላንት ባወጣው መግለጫ አሜሪካ፣ የተባበሩት መንግስታትና ምስራቅ አፍሪካ በይነ መንግስታት በምህጻረ ቃሉ ኢጋድ በታዛቢነት እየተሳተፉ መሆኑን አስታውቋል። የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት የሰላም ንግግሩ ተሳታፊዎች ለገቡበት ግጭት ፖለቲካዊ መፍትሄ ለመፍጠት ህብረቱ የሚያደርገውን ጥረት መጀመሩን በመግለጫው አስታውቆ ነበረ። ሁለቱ ተፋላሚ ኃይሎች እየተካሄደ ባለው የሰላም ንግግር ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹም የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንዲያ ግጭት በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይን ማስወጣት የሚሉት በንግግሩ የሚያነሷቸው አንገብጋቢ ጉዳዮች መሆናቸውን አስታውቋል። የፌዴራል መንግስት ግን ከዚህ ቀደም ያለ አንዳች ቅድመ ሁኔታ ለንግግር ዝግጁ መሆኑን ሲገልጽ መቆየቱ የሚታወስ ነው። የአሜሪካ የውጭ ጉዳይ ቢሮ ትላንት ባወጣው መግለጫ በአፍሪካ ህብረት አደራዳሪነት በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል በደቡብ አፍሪካ የተጀመረውን የሰላም ንግግር አሜሪካ እንደምትቀበለው አንቶኒ ብሊንከን ጠቁሟል። በመሆኑም ለግጭቱ የመጨረሻ እልባት ለማግኘት በዚህ ድርድር የተሳተፉ ተደራዳሪ ልዑካን በጉዳዩ ላይ ትኩረት ሰጥተው እንዲነጋገሩ ሚኒስትሩ አሳስቧል። ግጭቱን በአስቸኳይ ማቆም ቅድሚያ ሊሰጠው የሚገባ ጉዳይ እንደሆነ የገለጸው መግለጫው ተደራዳሪዎቹ በጦርነቱ ለተጎዱና ሰብአዊ እርዳታ ለሚያስፈልጋቸው ሁሉ ያልተገደበ የሰብአዊ እርዳታ እንዲደርስ፣ የሰላማዊ ሰዎች ደህንነትን ለመጠበቅ እርምጃ እንዲወስዱ እንዲሁም የኤርትራ ኃይሎች ከሰሜን ኢትዮጵያ ለቀው እንዲወጡ ከስምምነት እንዲደርሱም ጥሪ አቅርበው ነበረ። የውጭ ጉዳይ ሚኒስትሩ ጨምረውም ደቡብ አፍሪካ ይህንን የሰላም ድርድር በማዘጋጀቷ አድናቆታቸውንም ገልጿል። አደራዳሪዎቹን የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ማላምቦ ንኮንካና የቀድሞ የኬንያ ፕሬዝዳንት ጆሞ ኬንያታ እንደግፋለን ብሏል። በሌላ ዜና የሰላም ንግግሩን በተመለከተ በኢትዮጵያ መንግስትና በህወሓት ድርድር አሜሪካ፣ ተመድና ኢጋድ በታዛቢነት አሁንም እየተሳተፉ እንደሚገኙ እየወጡ ያሉ መረጃዎች ያመላክታሉ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ትላንት ማምሻውን ባወጡት መግለጫ በኢትዮጵያ ፌዴራል መንግስትና በህወሓት መካከል የሚደረገው የመጀመሪያው የፊት ለፊት የሰላም ንግግር መጀመሩን አብስሯል። የሰላም ንግግሩን የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የኬንያ የቀድሞ ፕሬዝዳንት ኡሁሩ ኬንያታና የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት እንደሚገኙበት ተገልጿል። ደቡብ አፍሪካ የሰላም ድርድሩ ለማስተናገድ ፈቃደኛ በመሆኗ ከተለያዩ አካባቢዎች አድናቆት እየተቸራት ይገኛል። በሌላ ዜና መከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ እንደሚገኙ ተሰምቷል። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሓት ታጣቂዎች ተበትነዋል። የታደሉት እጅ ሰጥቷል። ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ መረጃዎች ያመላክታሉ ተብሏል። በቅርቡ ለመከላከያ እጅ የሰጡ የአሸባሪ ህወሓት ታጣቂዎች የክፋት አዝማቾቻቸውን ሁኔታ በአንድ ጥሩ የትግረኛ ምሳሌያዊ አነጋገር ገልጸውታል።
ማሽላውን ከአደጋ ለመከላከል የከበበው አጥር ለማሽላው እንጂ ራሱን አጥሩን አልጠቀመውም። ይህም ጁንታው እንጂ ታጣቂዎቹ ከጦርነቱን ያተረፉት እልቂት ብቻ መሆኑን ያሳያልም ተብሏል። በመሆኑም የተበተነውና ከጁንታው የጥፋት ወጥመድ ማምለጥ የሚፈልጉ የህወሓት ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊት ጥሪ አቅርቧል። እጃቸውን ለሚሰጡ የህወሓት ታጣቂዎች አስፈላጊው እንክብካቤ እንዲደረግ መመሪያ መተላለፉም ተሰምቷል። የአጎራባች ክልሎችና ከህወሓት የተላቀቁ የትግራይ አካባቢዎች ህዝብ እጅ የሚሰጡ የጁንታው ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊት እንዲያስረክብ መከላከያ መልእክቱን ማስተላለፉ የሚታወስ ነው። የተከበራችሁ አድማጭ ተመልካቾቻችን ዜናችን እንደቀጠለ ነው። መንግስት ለትግራይ ህዝብ እያደረገ ያለው ሰብአዊ ድጋፍና የወደሙ መሰረተ ልማቶችን መልሶ የመጠገን እንቅስቃሴ ለህዝቡ ስነ ልቦናዊ መታደስና ከከፋ ችግር መታደግ ጠቃሚ መሆኑን የትግራይ ዲሞክራሲ ፓርቲ ገለጸ። የፓርቲው ሊቀመንበር ዶክተር አረጋዊ በርሄ ለኢፔድ እንደገለጹት መንግስት በትግራይ ሰብአዊ ድጋፍን ለማድረስና በአሸባሪው ትህነግ የወደሙ መሰረተ ልማቶችን መልሶ ለመጠገን እያደረገ ያለው ስራ ህዝቡን ካለበት ሰብአዊና ስነ ልቦናዊ ጫና ለማላቀቅ የሚጫወተው ሚና የጎላ ነው ብሏል። ዶክተር አረጋዊ የሀገር መከላከያ ሰራዊት ህዝብን ለከፋ አደጋ ያጋለጠውን አሸባሪ ቡድን በመከላከል ክልሉን ወደ ሰላም እንዲመልስ ሁሉም እምነት እንዳላቸው ገልጸው መንግስትም እስከ መጨረሻው ኃላፊነቱን በውል እንዲወጣም ጠይቋል። እንደ ዶክተር አረጋዊ ገለጻም ህወሓት በአፉ ለትግራይ ህዝብ እንደሚቆም ቢገልጽም በተግባር ግን ጠላቱ ነው። ቡድኑ ሲፈጽማቸው የቆየውን ጸረ ትግራይ ህዝብ ድርጊቶቹን ዛሬም ቀጥሎበታል ብሏል። የህወሓት አመራሮች ድሃውን የትግራይ ህዝብ ወደ ጎን በመተው በአዲስ አበባ ሰማይ ጠቀስ ፎቆችን ከመገንባት አልፎ ልጆቻቸውን ለትምህርትና ለሕክምና ወደ ውጭ ሀገር በመላክ የድሎት ኑሮ ሲኖሩ መቆየታቸውን የቅርብ ትዝታ እንደሆነ አስታውሷል። የሽብር ቡድኑ የሰብአዊ እርዳታ ሰጪና ከልካይ በመሆን ህዝቡን በረሃብ የሰብአዊ እርዳታ ጥገኛ በማድረግ ለካድሬው ታማኝና መብታቸውን እንዳይጠይቁ በማድረግ ህዝቡን ለግል ዓላማቸው ማስፈጸሚያ አድርጎ ሲጠቀምባቸው ቆይቷል ያሉት ሊቀመንበሩ በስልጣን ዘመኑ ተመሳሳይ ፖለቲካዊና ኢኮኖሚያዊ አፈናዎችን በኢትዮጵያ ህዝብ ላይ ሲያደርስ መቆየቱን ተናግሯል። በተለይ በሀገሪቱ ወጣቶች ትግል ከስልጣኑ ተሽቀንጥሮ መቀለ ለመክተም የተገደደው ቡድኑ ከተጠያቂነት ለመዳን ራሱን በማደራጀት የሀገር መከላከያ ላይ ጥቃት በመሰንዘር ሀገር ጦርነት ውስጥ እንድትገባ ማስገደዱን አንስቷል። ህወሓት ለትግራይ ህዝብ የሚላከውን ሰብአዊ እርዳታ ለሰራዊት ቀለብ ለማዋል ህዝቡን በረሃብ እየቀጣ መሆኑን የጠቆሙት ሊቀመንበሩ ሰብአዊ እርዳታ ጭነው የመጡ 1600 የሰብአዊ እርዳታ ጫኝ መኪኖችና በብዙ ሺህ ሊትሮች የሚቆጠር ነዳጅ በመዝረፉ ለወታደራዊ አገልግሎት በማዋል እርዳታው ለህዝቡ እንዳይደርስ ማድረጉንም አውስቷል። በተመሳሳይ መልኩ የትግራይ ወጣቶችን ለጦርነት እየማገደ ህዝቡ በታሪኩ አይቶ በማያውቀው ሰቆቃ ውስጥ እንዲወድቅ አድርጓል ያሉት ዶክተር አረጋዊ ጀግናው የሀገር መከላከያ ሰራዊት ህዝብን ከነዚህና ከሌሎች ጠላቶች ለመከላከል እያደረገ ያለውን እንቅስቃሴ በማጠናከር የህዝቡን የረሃብና የስነ ልቦና ጉዳት ማከሙን መቀጠል አለበትም ብሏል። ለዚህም ዓለም አቀፉ ማህበረሰብ ከመንግስት ጎን እንዲቆም ጥሪ አቅርበዋል። የኢትዮጵያ ቤተ ክርስቲያን የግብፅ፣ የሶሪያንና የአርመንን የኦርቶዶክስ ቤተ ክርስቲያናት ተቃወመች። ሶስቱ የመካከለኛ የምስራቅ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት በኢየሩሳሌም የሚገኘውን የዴር ሱልጣን ገዳምን በተመለከተ ያቀረቡት የጋራ መግለጫ ተቀባይነት የለውም ስትል የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተቃውማለች። ቤተ ክርስቲያኗ ባወጣችው መግለጫ እነዚህ ሶስት አብያተ ክርስቲያናት በመካከለኛ ምስራቅ ካለው የፖለቲካና የጸጥታ ሁኔታ ጋር በማያያዝ የራሳቸው የሆነ ሌሎቹን የኦሪየንታል ተጓዳኝ አብያተ ክርስቲያናትን ያገለገለ የጋራ መድረክ ከፈጠሩ ከ10 ዓመት በላይ ሆኗቸዋልም ነው የተባለው። ጉባኤውን አሁን ያወጣው የጋራ መግለጫ ነው የተባለው ሰነድ ሌሎቹ የኦሪየንታል አብያተ ክርስቲያናትን ያላካተተ፣ ተቀባይነት የሌላቸውን አንቀጾች ግን ያካተተ ሆኖ መገኘቱን የኢትዮጵያ ኦርቶዶክስ ቤተክርስቲያን አስታውቃለች። ስለ ጉባኤው ቀደም ሲል በአምስተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ዘመን ፕትርክና በወቅቱ የነበሩትን የሶስቱም አብያተ ክርስቲያናት ፓትርያርኮችን የጠየቁ ሲሆን በወቅቱ የመለሱላቸው መልሶች አንደኛው ጉዳዩን የሚመለከተው መንበረ ፓትርያርኮቻቸውና ዋና ማዕከላቸው በመካከለኛው ምስራቅ የሚገኙ የግብፅ እስክንድሪያ፣ የሶሪያ አንጾኪያና የአርመን ቅልቅያ መንደሮችን መሆኑን እንዲሁም የምክክሩ ዓላማም በወቅቱ በመካከለኛው ምስራቅ የነበረውን የአክራሪዎች እንቅስቃሴን በተመለከተ፣ በተጨማሪም የሶስቱ አብያተ ክርስቲያናት መሪዎች ሌሎቹን ለማገልገል ሳይሆን የመካከለኛው ምስራቅ ችግር ከሌሎቹ ስለሚለይ ያንን የተመለከተ ጉባኤ መሆኑን ገልጸው ነበር። ይሁን እንጂ በቅርቡ በአውሮፓውያኑ አቆጣጠር በ October 18 20 ከጥቅምት 8 እስከ 10 ድረስ 13ኛው የመካከለኛው ምስራቅ ኦሪየንታል አብያተ ክርስቲያናት መሪዎች ጉባኤ በሚል ምንም እውቅና የሌለው ጉባኤ በማድረግ የጋራ መግለጫ አውጥቷል ነው ያለችው የኢትዮጵያ ኦርቶዶክስ ቤተክርስቲያን። በዚህ መግለጫ ላይ የኢትዮጵያ ቤተክርስቲያን ጥንታዊ፣ ታሪካዊ፣ ሉዓላዊ የሆኑ ይዞታዎችን ያለምንም ታሪክ ከእምነት፣ የቅርጽ አጠባበቅ፣ የሕግና የስርዓት መነሻ ፈጽሞ ተቀባይነት የሌለው የመግለጫ አንቀጽ በማካተት ከጥንት ጀምሮ በአንድነት የኖሩ የኦሪየንታል አብያተ ክርስቲያናትን ለልዩነት በሚዳርግ መልኩ መግለጫ አውጥቷል ስትል ተቃውሟን አሰምታለች። በዋናነት በጋራ መግለጫቸው በሰባተኛ ደረጃ ላይ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሀገር ኢየሩሳሌም ያላትን ታሪካዊ ድርሻና ጥንታዊ ይዞታዎች ላይ ያስቀመጠው ከእውነት የራቀና በአብያተ ክርስቲያኖች መካከል ያለውን ታሪካዊና እምነታዊ ትስስራቸውን የማይመጥን ሆኖ ተገኝቷል ብላለችም። በእህት ኦርቶዶክስ አብያተ ክርስቲያናት ውስጥ በመካከለኛ ምስራቅ የሚገኙት የሶሪያ አንጾኪያ ሐዋርያዊ ቤተ ክርስቲያን፣ የግብፅ አሌክሳንድሪያ ኮፕቲክ ኦርቶዶክስ ቤተ ክርስቲያን እና በአርመን ቤተ ክርስቲያን የቂልቅያ ሊባኖስ መንበር ይገኙበታል። ስለ ጉዳዩ የመንበረ ፓትርያርኩ የውጭ ጉዳይ መምሪያ ክትትል በማድረግና ውሳኔ እንዲሰጥበት እንዲያቀርብ ለዚህም አስፈላጊውን ጥረት እንደሚያደርግ ከቤተ ክርስቲያኗ የተገኘው መረጃ ያመላክታል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን ለረፋዱ ያዝናቸው አእምሮ ዜናዎች ይህን ይመስሉ ነበረ። በሌላ አዳዲስ መረጃዎች እስክንገናኝ አብራችሁን ስለነበራችሁ ክብረት ይስጥልን። በድጋሚ